እኔ የሚገርመኝ አንድ ነገር አለ ማለት ነው። እሱ ምንድን ነው? ተውፊቅ የሚባለው ልጅ እኔ ግራ እያጋባኝ ነው። ቆይ እሱ ሰውዬ ግን ምንድን ነው ነገሩ? ሴቶችን በሙሉ ሊያጫርስ ነው። ደግሞ አሁን በመሀል እኔ የመጀመሪያ ነኝ፣ እኔ ከሱ አርግዣለሁ የምትል ሴት መታ እንግዲህ ከማሪና ጋር እንግዲህ እየተዋቀሱ ነው ማለት ነው። እየተዋቀሱ ነው እንዴ! እናንተ ኢትዮጵያ ላይ ብቻ ወልድ ያለው ተውፊቅ ነው ተባላችሁ እንዴ? የዚህ ሰውዬ ዕቃ ሲላ ታዲያ ምንድን ነው አሏችሁ? ሰውዬው እቃው ምን አይነት ነው ልበል? እንደው እንዳትስቁና ማለት ነው። እንደዚህ ሴቶች የሚናከቱበት እንዲህ የሰውየው እቃማ መመርመር አለበት ማለት ነው። እንዴ ሴቶች እኮ በቃ እንዳለ እንዳለ ማሪና በቃ እሱ አሁን ማሪናና እሱ ምን ይባባላሉ መሰላችሁ? እህትና ወንድም ነን ይባባላሉ። በውስጥ ግን ሀጃቸውን እየከመሉ ነው ማለት ነው። ኧረ እንዴት ያለ ጉድ እኮ ነው እናንተ! ኧረ ጉድ መጣ፣ ጉድ መጣ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ፣ ነባር ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። እና ውድ ቤተሰቦቼ ዛሬ ደግሞ ስለ ማሪና ይዤ መጥቻለሁ ማለት ነው። እንዲሁም የተውፊቅ አፍቃሪ ነኝ ብላ በመካከል እንግዲህ ከነ ማሪና ወዲህ እየመጣች እንዳውም አርግዣለሁ ብላ እንግዲህ ከተውፊቅ ቤት መታ ውጪ አልፈልግሽም አላቅሽም እስከሚላት ድረስ እሰሩኝ ፍቱኝ፣ እንዴት አላቅሽም ትለኛለህ? እኔ የመጀመሪያዬ ነህ የመጀመሪያ ነህ የመጀመሪያ ነኝ እንዳውም አርግዣለሁ እያለች እንግዲህ በቤቱ ቁጭ ብላለች ማለት ነው። በዚህ ቪዲዮ በቀደም ሰርቻላችኋለሁ። አሁንም ደግሞ እንግዲህ ማሪና ጋር አንድ ወንድምና እህት ሲሆኑ ነው፣ አንድ ፍቅረኛሞች ሲሆኑ ነው። የእነሱ ነገር ደግሞ ግራ እያጋባን መጥቷል ማለት ነው። እንግዲህ ሽልም እንደሆን ይገፋል፣ ቂጣም እንደው ይጠፋል ይላል እንግዲህ የዋሁ የሀገሬ ሰው ሲተርት ማለት ነው። እና ስለዚህ እንግዲህ ወንዶች አልቀው ተውፊቅ ብቻ ነው ኢትዮጵያ ላይ የቀረው ማለት ይቻላል። ልጁን እኮ ሊገሉት ነው እየጎተቱ ማለት ነው። አንዷ ከዚህ ስትጎትተው አንዷ ከዚህ ትጎትተዋለች ማለት ነው። ኧረ የተውፊቅ እናት ግን ቆይ እስኪ እንዴት አድርጋ ነው እየወለደችው ልበል? እንዴት ነው? እና ምንድን ነው በነገራችን ላይ ማሪና ማለት ነው። ማሪና እንግዲህ ማሪና ምን እያለች መሰላችሁ አሁን አንቺ ከየት አገኘሽው አንቺ ከየት አገኘሽው እየተባባሉ ገጥመው ሁላ እየተዋቀሱ እንግዲህ ተውፊቅም በመካከላቸው ገብቶ ገላጋይ ነኝ እያለ እዛው ውስጥ እንግዲህ ሲያጫርሳቸው ይታያል ማለት ነው። በነገራችን ላይ እሱም ማሪናን እህቴና ሲል የነበረው ከሌላ ሰው ጋር አትደብለቂ፣ ከአንቺ ጋር የሚሄደው ወንድ ማን ነው? ማን ደወለ በስልክሽ እያለ እንግዲህ ከማሪናም ላይ ተጽዕኖ እያሳደረ ይገኛል ማለት ነው። ቆይ እስኪ በነገራችን ላይ በትክክል እህትና እህት ነን ተባብለዋል ማለት ነው። እህቱ ከሆነች ከማንም ጋር ትሂድ፣ ከማንም ጋር ትሂድ። ከአንቺ ከሌላ ወንድ ጋር መሄድ እንድትሄጂ አልፈልግም። ከማን ሰው ጋር ነው የምትሄጂው ማወቅ አለብኝ መለገሌ ምናምን ምናምን ለምን ለማለት ተፈለገ? እህቱ ከሆነች ማለት ነው። ስለዚህ እውነቴን ነው። ቆይ እናንተ ከሚስታችሁ ሚስቶቻችሁ ጋር የሚሄደውን ሰውና ከእህታችሁ ጋር የሚሄደውን ሰው ታውቃላችሁ አይደል? ቁጥጥሩም እኩል አይደለም። ቁጥጥሩም እኩል አይደለም። በእርግጥ አንድ ወንድ ልጅ እህቱን አይቆጣጠር ማለት አይደለም፣ ግን ቁጥጥሩ ይለያል ማለት ነው። ይለያል ይለያል፣ አንድ አይደለም። ብዙውን ጊዜ አሁን እህቱ እንደዚህ ነው ጓደኛዬ ነው ወይም ዘመድ ጋር ነው ወይም ምናምን ብትለው ያምናታል። ሚስቱ ከሆነች ግን እንዲህ ነው እንዲህ ነው እንዲህ ነው ብትለው ያምናታል እንዴ? አያምናትም። እና ምን ለማለት ፈልጌ ነው እንግዲህ ማሪና ከሌላ ሰው ጋር እንዳትሄጂ ወየውልሽ ብሎኛል ተውፊቅ እያለች ነው። ተውፊቅም ማስጠንቀቂያ ሰጥቷታል ማለት ነው። ማሪና ከሌላ ሰው ጋር እንዳትደበለቅ ማለት ነው፣ ከተውፊቅ ውጭ ማለት ነው። ቆይ እውነት እህትና ወንድም ናችሁ? እህትና ወንድም ነን። አንዴ ስትፈልጉ እህትና ወንድም ትሆናላችሁ፣ ስትፈልጉ ደግሞ በቃ የሆነ በውስጣችሁ ግልጽ ሆነው ልትነግሩን የፈለጋችሁት ነገር በቃ አለ። ግን ለምን አታፈነዱትም? በቃ ፍንድት ይበል፣ ያበጠው ይፈንዳ። ምን በወጣችሁ እሱን በቃ ሆዳችሁ ውስጥ ቆዝማችሁ የምትሞቱት? ኧረ ንገሩን፣ አውጡትና ይፈንዳ። እንዲህ ምን ማለት ነው? እና ስለዚህ ጠይብ ከኋላ የመጣች ደግሞ የሆነች አፍሮ ኮበል ያለች እና በእርግጥ ተውፊቅ አላቅሽም አላቅሽም ነው የሚላት። እሷ ከእሱ እንደጸነሰች ነው እየተናገረች ያለችው። የ6 ወር እርጉዝ ነኝ ብላለች ማለት ነው። ለዛውም ከዚህ መካከል ምን አለች ማሪና? ምንድነሽ? ነይ ውጪ። አንቺ ምንድነሽ? አንቺ ምንድነሽ? እንዴ ማሪና እንዴ ምንም ትሁን አርፈሽ ተቀመጭ፣ ወንድሜ ነው ብለሽ በአደባባይ ተናግረሻል። በፊት ልጄን ተቀበለኝ ስትይ ነበር። በኋላ ላይ ደግሞ ምን አልሽ? በቃ ምን አገባሽ? ነይ ተዚህ ቤት ውጪ ለምን መጣሽ? ለምን አልሻት? በቃ ተውፊቅ ወንድሜ ነው ብለሻል አይደለ? እንዳውም ወንድምሽ ከሆነ በቃ ለሱ ምንም ትሁነው ምንም እንደዚህ አይነት ተጽዕኖ ማሳደር የለብሽም ማለት ነው። እንደ አይነት ተጽዕኖ ልታሳድሪ አይገባም። አንቺ ግን ጭራሽም ድብደባ ላይ ደረስሽ ማለት ነው። ነገሩ ወዴት ወዴት እየሄደ እንደሆነ እየገባን አይደለም ማለት ነው። ወይኔ ዘንድሮ እናንተ በነገራችን ላይ ዶላር አጨልሏችኋል ማለት ነው። ዶላር አጨልላችሁ ስላጨለላችሁ ለተመልካች ዛሬ ምን እንዳቀረባችሁ ነገ ምን እንዳቀረባችሁ ራሱ እየታወቃችሁ አይደለም። እውነቴን ነው፣ እየታወቃችሁ አይደለም። በቃ ጨልላችኋል። ተልክ ሆኑ፣ በቃ ተልክ ሆኑ። ምን ነው ዶላሩ በዝቶ ተንተከተከባችሁና የሚያዋራችሁን ነገር ራሱ ልታውቁ አልቻላችሁም ማለት ነው። እና በነገራችን ላይ ምን ለማለት ፈልጌ ነው፣ ባካችሁ አታስጨንቁን። ማሪናና ተውፊቅ እንግዲህ አንድ ቀን ቦጭ አድርጉትና እኛም እንረፍ እናንተም እረፉ። አለበለዚያ እኮ እንዴ እናንተም ውስጥ በቃ ተቆጥሮ ቁጭ አለ፣ እኛም ውስጥ ተቆጥሮ ቁጭ አለ። አንድ ቀን ፍርጥ አድርጉትና በቃ ያበጠ ይፈንዳ፣ ፍርጥ ይበል በቃ። የሆነ ነገር ካበጠ ማለት ነው ምን ይሰራላችኋል? በሽታ ነው አይደለ? ከፈነዳ ግን ጤነኛ ትሆናላችሁ፣ ጤና ይሰጣችኋል ማለት ነው። ስለዚህ አፈንዱትና ነገሩን ይለይለት። እንዲህ እናንተም ቆዝማችሁ እኛንም አቆዝማችሁ ይሆናል እንዴ? እና በቃ እንደው ዳር ዳር ትሉና ጫፍ ትደርሱና እንደው ትንፍሽ ለማለት ትፈራላችሁ። ትንፍሽ እዚች ከንፈራችሁ ላይ እኮ ደርሳለች ማለት ነው። እንደው ትንፍስ ልትሏት ግን ምን እንደሆነ አላውቅም። ታመጧትና ዋጥ ታደርጓታላችሁ ማለት ነው። እና ስለዚህ ቦጭ አድርጉትና ያበጣው ይፈንዳ። በቃ አሳውቁን። የእናንተ የሁለታችሁ ነገር ግራ እየገባን ነው። እንዲህ በቃ እንደፈለግሽ እኮ እያገላበጥሽ ነው። አሁን ተውፊቅን ስፈልጊ የሌላ ስፈልጊ የራስሽ ምናምን ነገር ወይ ግን ሶፊ በነገራችን ላይ ተላቀሻል በሰዓት። ሶፊ አሁን ከሁሉም የለችበት ነፃ በቃ እረፍ ነፃ። አሁን ሶፊ በጣም ብልጥ ሆናለች ማለት ነው። ከሁሉም ጣጣ ወጥታ ሶፊ በቃ እንደው በሂል ብዬላችኋለሁ፣ off ብዬላችኋለሁ፣ እንዳረጋችሁት አድርጉት ብላ ይኸው ሶፊ በደህና ቤቷ ትኖራለች። ማሪና እንደ አዲስ ታድሶባት እንግዲህ ከልጅቷ ጋር እየተዋቀሱ ይገኛሉ ማለት ነው። ተውፊቅ እዛው ቁጭ ብሎ እያቧቀሳቸው ነው። ወይ የምን ያክል ሞራል የምን ያክል ስሜት ይሰማዋል ተውፊቅ። አረዲያ እናት ወልዳለች፣ እናቴ እናት ወልዳለች። አንተስ እናትዬ እንደው ቃህን ተመርቆልሃል ወይ ጉድ ተመርቆልሃል። እንዲህ እስኪ ማናቸውም ኢትዮጵያ ላይ እንደዚህ ወንዶች ሴቶችን ሲያደባድቡ አላየንም። ይኸው ተውፊቅ ላይ ነው እንደ ንብ የሚረባረቡት፣ የሚጓተቱት፣ የሚደባደቡት። ኧረ እናቴ ይመችህ፣ እንዲህ ይመችህ የእኔ እናት። እንደዛ ነው። እና ውድ ቤተሰቦች ይበቃኛል፣ አበዛሁባቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።